ፊልሙ የሚያውጠነጥነው አንዲት የ high school ተማሪ ላይ ነው። በዚህም ሰዓት እቺ ልጅ የፍቅር ግንኙነት በምትጀምርበት ሰዓት ብልቷ ላይ ስላገኘችው አስደንጋጭና አስፈሪ ጥርስ መሳይ ነገር ነው። እና ፊልሙን እስከ መጨረሻ ይከታተል። በፊልሙ መጀመሪያ ላይ ቢል and ጆን የተባሉ ሁለት ጥንዶችን እናገኛለን። እነኚህ ሁለት ጥንዶች በጋብቻ ተሳስረው ይኖሩ ነበር። ነገር ግን ከጋብቻ በፊት የነበሯቸው ሁለት ልጆች ነበሯቸው፣ ብራድ እና ዶን የተባሉ ልጆች። እነኚህ እህትና ወንድሞች የእንጀራ እህትና ወንድም ስለነበሩ ያን ያህል እንትና አይደሉም ነበር። እናም ብራድ የውስጠኛ አካሉን ለጆን ያሳያታል። እናም ብራድ ድንገት እጁን ተነክሶ ለቤተሰቦቹ ያሳያል። ከጥቂት ዓመታት ቆይታ በኋላ ዶን ለተለያዩ ተማሪዎች ስለ ወሲባዊ ትንኮሳና ድንግልናቸውን አስጠብቀው ዘላለም ከአንድ ሰው ጋር ብቻ መኖር እንዳለባቸው ትነግራቸዋለች። እናም በመቀጠል ዶን አንድን ወጣት ታገኛለች፣ ቴቢ የተባለ። እናም ቴቢና ዶን በእይታ በጣም ተዋደዱ። ዶን ወደ ቤቷ ስትመለስ እናትየዋ ታማ አልጋ ላይ አገኘቻት። በሌላ በኩል ብራድ ከልጅነቷ ጀምሮ ዶንን ሲያስቸግራትና ሲያስጨንቃት ነበረ። በትምህርት ቤት ውስጥ እያሉ ይፎግራታል፣ ይረግማታል፣ እናም ሌላም ነገር። በትምህርት ቤት ውስጥ በገቡ ሰዓት አስተማሪው ስለ ወንድና ሴት የብልት አካላት እያስተማረ ነበር። ነገር ግን ስለ ወንድ ብልት አካል በትክክል አስተምሮ አስተማሪው ስለ ሴት የብልት አካል በትክክል አላስተማራቸውም ነበር። ምክንያቱም አይታወቅም ነበር። እናም በመቀጠል ዶን ለምንድነው ስለ ሴት የብልት አካል በደንብ ማንማረው ምናምን ብላ ይሄ ነገር ትልቅ ነገር ነው ለእኛ ብላ መጠየቅ ትጀምራለች። በዚህ ሰዓት ሁሉም ይስቁባታል። ነገር ግን አንድ ጓደኛዋ ብቻ ነው ያልሳቀባት። በሚቀጣዩ ቀን ከጓደኞቿ ጋር ወደ ሌላ ፊልም ቤት ትሄዳለች። ፊልም ቤት ውስጥም እያሉ ከቲብ ጋር አይን ለአይን መተያየት ይጀምራሉ። በዚህ ሰዓት በሌላኛውም ቀን ወደ ሌላ ጫካ ውስጥ ይሄዳሉ፣ ወደ ወንዝ ውስጥ። እና በሌላ በኩል ብራድ ከፍቅረኛው ጋር ሴክስ እያደረጉ ነበረ። እናም ብራድ normal sex አልወድም፣ ምክንያቱም በልጅነቴ እጄን ተነክሻለሁ እና የሁሉም ሴቶች ብልት እንደዛ ነው የሚመስለኝ እያለ ይነግራታል። በሌላ በኩል ደግሞ ዶን ስለ ጋብቻና ስለ ወደፊት ህይወቷ ማሰብ ትጀምራለች። በሀሳቧ no እንዲማ ማድረግ የለብኝም፣ ቃል የገባሁትን ነገር ማስታወስ አለብኝ ማለት ትጀምራለች። በቀጣዩ ቀን ከቲብ ጋር በስልክ ማውራት ይጀምራሉ። ማለት ለፍቅር ግንኙነት እንደመጀመር መጀናጀን እርስ በርስ ይጀምራሉ። እና በቀጣዩ ቀን ብራድ በኃይለኛው ይጠራትና ወደ እሱ ትሄዳለች። እናም እሱ ጋር እንደደረሰች ከእሷ ጋር ግንኙነትን መፈጸም እንዳለበትና ሌላም ነገር ይጠይቃታል። እሷም ይህንን ማመን አልችልም በማለት ትወጣለች። በቀጣዩም ቀን ከማት ጋር ወደ ሐይቅ ዳርቻ ይሄዳሉ። ከእሱ ጋርም ራቁታቸውን ሆነው ሐይቅ ውስጥ ይገባል። ሐይቅ ውስጥ ሲገቡም ስሜታቸውን መቆጣጠር ያቅታቸውና እርስ በርስ መሳሳም ይጀምራሉ። ነገር ግን የቀባችው ቃል ትዝ እያላት እረፍ ትለዋለች። እናም በመቀጠል ወደ ዋሻው ትገባለች። ወደ ወንዝ ዋሻ ሲገቡ ግን እዛ ጋር መቆጣጠር አልቻሉም፣ መሳሳም ይጀምራሉ። እናም በሚሳሳሙበት ሰዓት ማት ግዴታ ሴክስ ማድረግ እንዳለብን ይጠይቃታል። እሷም እረፍ እያለችው ነገር ግን በጉልበት ስለሚበልጣት በኃይለኛው እሷን ማስገደድ ይጀምራል። እናም በቀጣዩ ሰዓት ልክ እሱ ስሜቱን በሚያደርግበት ሰዓት ተነክሶ ይነሳል። እና ምን እንደነከሰው አላሰበም ነበረ። በሚነሳበት ሰዓት ብልቱ ተቆርጦ ወደ መሬት ተቀምጧል። እናም ራሱን ማሰብ አልቻለም። እናም እሷን እየሸሸ በጣም እየጮኸ ወደ ውጭ ወጥቶም ወደ ሐይቁ ውስጥ ይገባል። ዶን በዚህ በጣም ነው የተደናገጠችው። እናም ስለዚህ ነገር አለማሰብ አልቻለችም ነበር። ምክንያቱም ይሄ ነገር ሲከሰት ለመጀመሪያ ጊዜ ነበር። እናም ወደ ቤቷ በምትገባበት ሰዓት ዶን ይሄን ነገር ምን እንደተፈጠረና ምን እንዳደረገች ሁሉ ማሰብ አቃታት። እናም እንቅልፍ አልወስዳላት። በእንቅልፍ ልቧ ሁሉ ማት እየመጣ አስቸገራት። በቀጣዩ ቀን የምታደርገው ንግግር ነበራት እና ግን ንግግሩን ማድረግ አቃታት። በኋላም ብቻዋን ተቀምጣ ሳለ ራይን የተባለ የክፍል ጓደኛቸው መጥቶ አጠገቧ ይቀመጣል። ራይንም አብሯት ብዙ ካወሩ በኋላ ወደ ቤቷ ይሸኛታል። እናም ከእሷ ጋር ማውራት እንደሚፈልግና እንደተመቸችው ይነግራታል። እናም ራይን በቀጣይ ቀን ወደ ቤቷ በሚሄድበት ሰዓት ወንድሟ ያገኘዋል። ወንድሟም አጠገቧ እንዳትደርስ ብሎ በቡጢ እሱን ይመተዋል። ዶንም በቀጣይ ወደ ውሃው ትሄዳለች። ወደ ውሃው ስትሄድም የቲብ ጂፕ ቆማ ታገኛለች። በዚህ ሰዓትም የቲብን ብልት ወድቆ ስታይ በጣም ትደነግጣለች። እናም ከተራራ ላይ አዝረቅርቃ ትወረውረዋለች። እናም በቀጣዩ ቀን መጽሐፋቸው ላይ ያለውን የተደበቀውን ነገር ማየት ትጀምራለች። ስለ ሴቶች የብልት አካል የሚያወራውን። እናም እሱ ላይ ስለ ሴት ብልት አካል ውስጥ ሊፈጠር የሚችል ነገር ታያለች። እናም በዚህ ሰዓት vagina dentata የተባለ በሽታ እንደሚገኝና በሴት ልጅ ብልት ውስጥ የሚገኝ ጥርስ እንደሚያኖር ታያለች ጉግል ላይ። እናም በዚህ በጣም ትደናገጣለች። እሷንም የያዛት ይሄ እንደሆነ ማሰብ ያቅታታል። እናም በቀጥታ ወደ ሆስፒታል ትሄዳለች። ሆስፒታል ሄዳ ዶክተሩን እንዲመረምራት ትጠይቀዋለች። እንዲመረምራትም ስትጠይቀው ዶክተሩ ችግር የለውም፣ ምንም ነገር እንዳታስቢ፣ እኛ እንፈተዋለን በማለት ይነግራታል። እናም በቀጥታ ወደ ብልቷ እጁን ይከተዋል። እናም ዶን በጣም ያማታል። አይዞሽ እያለ ዶክተሩ ይነግራታል። እናም ዶክተሩ ትንሽ ሳያስበው የመነከስ ስሜት ይሰማዋል። ሲነከስም እጁ አልወጣ ይለዋል፣ ውስጥ ተቀርቅሮ ማለት ነው። እናም በቀጥታ በስንት መከራ ልክ እጁን ሲያወጣው እጁ ሙሉ ተቀረጣጥፎ ተቀምጧል። እናም በጣም ደነገጠች። ዶንም በቀጥታ ወደ ውጭ እየሮጠች ልብሷን ሰብስባ ወጣች። እናም ወደ ቤቷ ነበረ የሄደችው ቀጥታ። ግን በአጠገቧ ፖሊሶች ሲያልፉ ታያለች። ፖሊሶቹ ወዴት እንደሄዱ አላወቀችም። ነገር ግን የማትን መኪና ይዘው ነበር የተመለሱት። እናም ወደ ቤቷ በምትሄድበት ሰዓት የማት ሬሳ ከውሃ ውስጥ ይገኛል። እናም ዶን በዚህ በጣም ተደናግጣ ወደ ቤቷ ስትሄድ እናቷ ወድቃና ራሷን ስታ ታገኛታለች። እናም በቀጥታ ወደ አባቷ በመደወል ወደ ሆስፒታል መሄድ እንዳለባት ታስባለች። ሆስፒታልም እንደሄደች እንቅልፏ መጥቶ ተኛች። እና ስትነቃ አባቷ ወደ ቤት እንድትሄድ ይነግራታል። ዶን ግን በቀጥታ ወደ ቤቷ ከመሄድ ይልቅ ወደ ራይን ቤት ነበረ ማምራት የፈለገችው። እናም ራይንን በምታገኘው ሰዓት የተፈጠረውን ሁሉ እያለቀሰች ስቅስቅ ብላ ትነግረዋለች። እናም እሷ ላይ የ vagina dentata የተባለ በሽታ እንዳለባትና ብልቷ ውስጥ ጥርስ እንዳለ ትነግረዋለች። እናም እሱን አይዞሽ እያለ ያጽናናታል። በቀጥታም ከዛን እሱ የሚያውቀውን ኪኒን ለእሷ ይሰጣታል። እናም ኪኒኒውን ትውጣለች። ኪኒኒውን እስክትውጥና እስክታገግም በሻማና በአበባ ያንቆጠቆጠ በቤት ያዘጋጃል። እናም በዚህ ሰዓት ዶን በጣም ደስ ይላታል። እናም ከእሱ ጋር አብራ መጫወትና መዝናናት ትጀምራለች። አብረውም ወይን ጠጡ። በቀጥታም ወደ አልጋ ላይ በፈቃደኝነት ትወድቅለታለች። ከሱ ጋርም በቀጥታ ያን ሴክስ ይፈጽማሉ። ግን በዛ ሰዓት ምንም አይነት ንክሻ አልፈጸመችበትም ነበር። እናም ችግር የለውም እኔን እመኝኝ አላት። እናም ዶን በጣም ተገረመች። እንደዚህም ለካ ማድረግ እችላለሁ አለች። እናም በቀጥታ የማት ሬሳ ሲመረመር በብልቱ አካባቢ ጥርስ ተገኘ። ጥርሱ ግን የሻርክ ወይም የሌላ የአሳ ዝርያ ሳይሆን የሰው ነው። እናም በቀጣዩም ቀን ዶን ድጋሚ ሴክስ አደረገች። እናም እያደረጉም ሳለ ጓደኛዋ ወደ ሌላዎች ጓደኞቹ ደውሎ እሷን ማስፎገር ይጀምራል። ነገር ግን በዛ ሰዓት ስትናደድ ቀጥታ የብራድን ብልት ትነክሰዋለች። እንደገና ሌላ ሰውም እንዲህ አርጋ ትገላለች። በዚህ ሰዓትም ምንም አልተሰማትም ነበር። በቀጥታም ወደ ሆስፒታል ወደ እናቷ ጋር ትሄዳለች። በቀጣይም አባታቸው ብራድን ሄዶ ከቤቱ እንዲወጣና ወደ ሌላ ቦታ ሄዶ ተከራይቶ እንዲኖር ይነግረዋል። በዚህ ሰዓትም ብራድ ወደ አባቱ ውሻውን ልኮ በውሻው ያስነክሰዋል። እናም በዚህ ወደ ሆስፒታል ይሄዳል። እናም ዶን ይሄን ስትሰማ በጣም ታዝናለች። እናም ዶን ይህን ብራድ እንዳደረገው ስትሰማ በጣም ትናደድና እሱን ለመበቀል ትወስናለች። እናም በቀጥታ እንዴት ማድረግ እንዳለባት አሰበች። እናም በቀጥታ ወደ ቤቷ ትሄዳለች። እናም ትንሽ ፊቷ ላይ ሜካፕ አረገችና ወደ ብራድ ክፍል ትሄዳለች። ወደ ብራድ ክፍል ከሄደች በኋላም እሱን ወደ ሌላ ስሜት ውስጥ እንዲገባ ታደርገዋለች። እናም በቀጥታ ወሲብ እንዲፈጽሙ ትገፋፋዋለች። እናም ዶን ብራድ እሱን እሺ በማለት ወደ እሷ ይሄዳል። እናም በቀጥታ እጁን ያለፈውን በልጅነታቸውን ያደረገውን ታሳየዋለች። እናም ግን ብልቱን ወደ ውስጧ ሲከት በንክሻ ብልቱን ትቆርጥለታለች። እናም በቀጥታ ውሻውን ይልክባታል። እናም ውሻው ግን ሌላ ነገር አላለም፣ ብልቱን ሄዶ ነው የበላበት። እናም ዶን ይህን ስታይ ቤቱን ዘግታ ወደ ውጭ ትወጣለች። በዚህ ሰዓትም በሳይክል ነበር እየሄደች ያለችው። በሳይክል በምትሄድበት ሰዓት ሳይክሏ ተበላሸባትና ቆመች። በዚህ ሰዓትም ሌላ መኪና አግኝታ ወደ ሌላ ቦታ ትሄዳለች። እናም በዚህ ሰዓት የመኪናው ባለቤት ወደ ውጭ ልትወጣ ስትል መኪናውን ይቆልፍባታል። እናም ሽማግሌው ወደ ሌላ ስሜት እናርግ ይላታል። እናም ዶን በዚህ በጣም ትናደድና የፈቃደኝነቷን በአሽሙር መልክ ትገልጽለታለች። የቲስ ፊልም recap እዚህ ላይ ያበቃል። የተለያዩ ፊልሞችን ለማግኘት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁ እናመሰግናለን። ቸር ቆዩልን።